31 ዓመታት በፊት ደርግ ከህወሓት፣ ኦነግና ሻዕቢያ ጋር ያደረገው ድርድር ለምን ሳይሳካ ቀረ? ክቡራን አድማጮቻችን፣ በወፍ በረር ከዚህ በታች የምናቀርብላችሁ ሀተታ ከተለያዩ የሚዲያና መጽሐፎች ያገኘናቸውን መረጃዎች በማጠናቀር ነው። ከ31 ዓመታት በፊት ህወሓት ወደ ስልጣን መጥቶ በሀገሪቷ ውስጥ ካሉ የፖለቲካ ድርጅቶች ጋር ሰላምና መረጋጋትን ለመፍጠር የተደራደረበት ወቅት ነበር። ነገር ግን ነገሮች እንደታሰቡ አልነበሩም። የሆነውና የነበረው ሁኔታ ምን ይመስል ነበር? የለንደኑ ድርድር አመቻች የነበረችው አሜሪካ ያቀረበችው ምክረ ሐሳብስ ምን ነበር? ኢትዮጵያን እያስተዳደረ ያለው የወቅቱ መንግስትና ህወሓት ስምምነት ላይ እንዳይደርሱ ሊያደርጉ የሚችሉ አራት ጉዳዮችስ ምንድን ናቸው? የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ኢህዲሪ፣ ህዝባዊ ወያነ ሓርነት ትግራይ ህወሓት፣ የኦሮሞ ነጻነት ግንባር ኦነግ እና የኤርትራ ህዝብ ነጻ አውጪ ግንባር በ1983 ዓመተ ምህረት በእንግሊዝ ሀገር ድርድር ለማድረግ ቀጠሮ ተይዞላቸው ነበር። ለንደን ላይ ሊካሄድ የነበረው ድርድርም ሰኞ ግንቦት 19 ቀን 1983 ዓመተ ምህረት እንዲካሄድ ታስቦ ነበር። የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ኢህዲሪ መንግስት ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያም ግንቦት 13 ቀን 1983 ዓመተ ምህረት ከሀገር ከወጡ ከ3 ቀናት በኋላ ማለትም ግንቦት 16 ቀን 1983 ህወሓት ደሴን ተቆጣጥሮ በአምቦ፣ በወሊሶና በደብረ ዘይት እንዲሁም በለሚ በኩል አዲስ አበባን ቀለበት ውስጥ ማስገባቱ ይነገራል። የኤርትራ ህዝብ ነጻ አውጪ ግንባር በተመሳሳይ ግንቦት 16 ቀን 1983 አስመራ ከተማን ተቆጣጥሮ ነበር። ህወሓትና የኤርትራ ህዝብ ነጻ አውጪ ግንባር በዚህ መልኩ ግስጋሴ ላይ እያሉ ነበር የደርግ ባለስልጣናት ለድርድር ወደ ውጭ ያመሩት። በኢህዲሪ ጠቅላይ ሚኒስትር ተስፋዬ ድንቃ የተመራው የደርግ ተደራዳሪ ቡድን ዶክተር አሻግሬን ይግለጡን፣ ቢልልኝ ማንደፍሮንና ዶክተር ግርማ ወልደስላሴን እንዲሁም ሜጀር ጀነራል መስፍን ገብረቃልንና ፍስሐ ዘውዴን ያካተተ ነበር። ይህ ተደራዳሪ ቡድንም ቅዳሜ ግንቦት 17 ቀን 1983 ዓመተ ምህረት ወደ ለንደን መጓዙ የሚታወስ ነው። በወቅቱ መንግስት በነበረው ኢህዲሪና ተቃዋሚ በነበሩት ህወሓት፣ ኦነግና ህግአኤ መካከል ለንደን ይደረጋል ተብሎ የነበረውን ድርድር ያመቻቸችው አሜሪካ እንደነበረች የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ኢህዲሪ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ በጻፉት መጽሐፋቸው ላይ ገልጸውታል። በወቅቱ በድርድሩ ከነበሩት ድርጅቶች አንዱ የነበረው ኦነግ ሲሆን የዚህ ግንባር የድርድር ቡድን አባል የነበሩትና በአሁኑ ወቅት በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ በመሆን እያገለገሉ ያሉት ዶክተር ዲማ ነገዎ ከለንደኑ በፊት የኢህዲሪ መንግስት ከህወሓትና ከኤርትራ ህዝብ ነጻ አውጪ ግንባር ህግሃኤ ጋር በጣሊያን ሮም ድርድር አድርጎ እንደነበር ይገልጻሉ። የአሜሪካ መንግስት የመሰረተው የሽግግር መንግስቱ ሰላምና መረጋጋትን እንዲሰፍን ግልጽ፣ ነፃና ፍትሃዊ ምርጫ ለማካሄድ የሚያስችሉ ተቋማት እንዲመሰረቱ፣ የህገ መንግስት ማርቀቅ ስራ እንዲጀመር እንዲሁም ነፃና ገለልተኛ ምርጫ ተካሂዶ የሽግግር መንግስቱ የኢትዮጵያ ህዝብ ለመረጠው ወገን ስልጣኑን እንዲያስረክብ የሚል ሐሳብ አቅርቦ ከዚህ ውጪ ያለውን ግን እንደማይቀበል አስታውቆ ነበር። የኮሎኔል መንግስቱን ከሀገር መውጣት ተከትሎ የሪፐብሊካኑን ምክትል ፕሬዝዳንት ጀነራል ተስፋዬ ገብረ ኪዳን የፕሬዝዳንቱን ስራ ተክተው እንዲሰሩ ከመንግስት ምክር ቤት በተሰጠ መግለጫ ለህዝብ ይፋ ሆኗል። ምንም እንኳን በወቅቱ የዋሽንግተን ባለስልጣናት ከላይ የተገለጹትን ቅድመ ሁኔታ ቢያቀርቡም ህወሓት ወደ አዲስ አበባ እንዲገባ ፈቀዱለት፣ ከፍተኛ ችግር ሊከሰት ይችላል፣ አዲስ አበባም እንደ ሞቃዲሾ እንዲሆን የሚሉ ማስፈራሪያዎችን በማንሳት ጀነራል ተስፋዬ ገብረ ኪዳንን ይወተውቱት እንደነበርም ይነገራል። ይህ ጫናን ለመፍጠርና ለማስፈራራት ታስቦ ሲደረግ የነበረ ነው። አሜሪካኖች የኢህአዴግ ጦር አዲስ አበባ እንዲገባ በአንድ ወገን እየጠየቁ፣ በሌላ ወገን ደግሞ በለንደን ድርድር እንዲደረግ ሲወተውቱ እንደነበርም መረጃዎች ይናገራሉ። በዚህም መሰረት ድርድሩም ሳይካሄድ ኢህአዴግ አዲስ አበባ ከገባ በኋላ ከአንድ ወር በኋላ የሽግግር መንግስት አቋቁሙ የሚል ነገር ከወደነ አሜሪካ መጣ። በ1981 ዓመተ ምህረት በህወሓት መሪነት ኢህዴን የተሰኘ ጥምረት ተመሰረተ። ኢህአዴግ የተመሰረተው በህዝባዊ ወያኔ ሓርነት ትግራይ ህወሓትና በቀድሞ የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴን ጥምረት ግንቦት ወር 1981 ዓመተ ምህረት ነው። በወቅቱ አዲስ አበባን የተቆጣጠረው ህወሓት የደርግ መንግስት መውደቁን ተከትሎ ከፍተኛ ድጋፍ ከአሜሪካን መንግስት ለማግኘት ችለዋል። ወዲያው በነመለስ መሪነት የሽግግር መንግስት ከተደረገ በኋላ እሱን ተከትሎ አራት ግንባር የሚፈጥሩ ዋና ዋና የፖለቲካ ድርጅቶች ተሰባሰቡ። ህዝባዊ ወያኔ ትግራይ ህወሓት፣ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ፣ 16 ብሔረሰብን በውስጡ ያቀፈው የደቡቡ ደኢህዴንና የአማራው ኢህዴን ግንባር በመፍጠር ኢህአዴግ የተሰኘን ጥምረት ለመፍጠር ችሏል። መጋቢት 17 ቀን 1982 ዓመተ ምህረት የተመሰረተው የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ እና በመስከረም 1985 ዓመተ ምህረት የ16 የብሔረሰብ የፖለቲካ ድርጅቶች ጥምረት የሆነው ደኢህዴን ግንባሩን የተቀላቀሉት ግን ዘግይተው ነበር። በግንቦት 1983 ዓመተ ምህረት በተካሄደው ጉባኤ 86 አባላት ያሉትና በርካታ የፖለቲካ ድርጅቶችን ያሳተፈ የሽግግር መንግስት ምክር ቤት ሲመሰረት ቁልፍ ስልጣኖች በኢህአዴግ እጅ እንደነበሩ ይታወሳል። ህወሓት በቅርቡ ከኢትዮጵያ መንግስት ጋር ገብቶበት የነበረው ጦርነትና በተለይም በሁለተኛ ዙር ጦርነት እስከ ደብረ ብርሃን ድረስ ሲመጣ በደርግ መንግስት ውድቀት ወቅት አሜሪካ ስታደርግለት የነበረውን እገዛ በመጠቀም ነበር። በደርግ ወቅትም በአንድ በኩል ተደራደሩና በሀገሪቷ ሰላም ይምጣ የምትለው አሜሪካ ህወሓት ወደ አዲስ አበባ እንዲገባና አዲስ አበባን እንዲቆጣጠር በቀጥታም ሆነ በተዘዋዋሪ ትደግፍ ነበር። ታሪክ ራሱን ደገመ ይሉታል፣ እንዲህ ነው። ለመሆኑ የደርግና የህወሓት ድርድር ለምን አልተሳካም? የአሜሪካን ጉዳይ ፈጻሚ የነበረው ሚስተር ሆዴክ በየደቂቃው ከኢትዮጵያ መንግስት አመራሮች ጋር ግንኙነት ያደርግ እንደነበር የተጠቀሰ ሲሆን የአዲስ አበባ ከተማ ከፍተኛ አደጋ ላይ ስለሆነች ድርድሩ እስኪያልቅ ድረስ ኢህአዴግ ገብቶ ጸጥታውን እያስከበር የሚል ሐሳብ በመሰንዘራቸው ይህንንም ጀነራል ተስፋዬ በመቀበላቸው የኢህአዴግ ጦር እንዲገባ ተደረገ። ይህን ጉዳይ የኢህዲሪ ምክትል ፕሬዝዳንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸውም ጠቅሰውታል። በወቅቱ የነበረው ድርድር ሳይሳካ ኢህአዴግ አዲስ አበባን መቆጣጠሩ የሚታወስ ሲሆን ይህን በራሱ ድርድሩ እንዳይሳካ ካደረጉ ምክንያቶች ውስጥ የሚጠቀስ ሆኖ ይቀመጣል። ምክንያቱም በወቅቱ የአሜሪካ መንግስት ደርግ ከስልጣን እንዲወገድ ማድረግ ነበርና ፍላጎቷ አንዴ ህወሓት አዲስ አበባን ከተቆጣጠረ በኋላ ድርድሩ ጥቅም ስለሌለው ነበር። በወቅቱ ኦነግን ወክለው በድርድሩ ላይ የነበሩት ዶክተር ዲማ ነገኦ ደርግ ወደ ድርድር የገባው የኃይል ሚዛኑ ካጋደለ በኋላ መሆኑን ገልጸው ሌሎቹ ቡድኖች ግን ድርድሩን ጊዜ ለመግዛት የተጠቀሙበት እንደሆነ አንስተዋል። በእርግጥም ድርድር የሚለው የአሜሪካ ውትወታ ጊዜ ለመግዛት እንደነበርና መንግስትን ለማዘናጋት እንደነበር ግልጽ ነው። ድርድር ሲደረግ መሬት ላይ ያለውን እውነታ ግምት ውስጥ በማስገባት መሆን ይኖርበታል። ነገር ግን በወቅቱ የደርግ ስህተት የነበረው በመሬት ላይ ያለው እውነታ ከተቀየረ በኋላ ወደ ድርድር መግባቱ ለውድቀቱና ለድርድሩ አለመሳካት ሚናው ትልቅ ነበር። በወቅቱ በደርግ በኩል የቀረበው መደራደሪያ በሚቋቋመው የሽግግር መንግስት ውስጥ 60% የሚሆነው ወንበር ለደርግ፣ ቀሪው ደግሞ ለሁሉም ተቃዋሚ ኃይሎች ይሁን የሚል ነበር። ይህ በፍጹም የማይሳካ ሐሳብ ነበር። በተበላ እቁብ እንደማለት ነው። ይህ ደግሞ መሬት ላይ ካለው እውነታ ጋር የሚገናኝ እንዳልነበር የፖለቲካ ባለሙያዎችና በወቅቱ የነበሩት ይገልጻሉ። ዶክተር ዲማ ነገኦ ከአልአይን አማርኛ ጋር በነበራቸው ቆይታ ይህንን መናገራቸው ተጽፏል። በወታደራዊ ጉዳይ ብዙ ነገር ተበላሽቷል የሚሉት ዶክተር ዲማ ነገኦም በዚህ ቆይታቸው በ1981 ዓመተ ምህረት ከነበረው መፈንቅለ መንግስት በኋላም ጦሩ አልነበረም ማለት ይቻላል ሲሉ ይናገራሉ። በመፈንቅለ መንግስቱ ጀነራሎች ሲያልቁ ጦሩ በጣም መዳከሙንና ይህም ለደርግ ውድቀትም ትልቁን መንስኤ ሊሆን ችሏል። ታዲያ ሞት ላይ ቀር ማንቋረር አይሉትም? ከዚህም በተጨማሪ በወቅቱ ከፍተኛ የጦር ኃላፊዎች ከሀገራዊና ወታደራዊ ኃላፊነት ይልቅ የራሳቸውን ፍላጎት በማሟላት ላይ ተጠምደው ነበር። በኢኮኖሚና ትጥቅ ተዳክሞ የነበረው ወታደር ለመበታተን ጊዜ አይወስድበትም ነበር። ወያኔም ይህንን ጠንቅቆ ያውቅ ስለነበር በደንብ ተጠቅሞበታል። የደርግ እውነታ ከዚህ ጋር ፍጹም የተራራቀ ነበር። የኢህድሪ ፕሬዝዳንት የነበሩት ኮሎኔል መንግስቱ ሀገር ጥለው መሄዳቸውም ጦሩ አመራር እንዳይኖረው አድርጎታል። ታዲያ አሁን ያለው ሁኔታ ያኔ ከነበረው ጋር እንደማይለያይም ዶክተር ዲማ ነገኦ መናገራቸውን የአልአይን አማርኛ ጽሑፍ ያረጋግጣል። ድርድሩም ሳይሳካ ጄኔራል ተስፋዬ በሰጡት ትዕዛዝ ጦሩ መሳሪያውን እያነገበ ወደ አዲስ አበባና ወደ ሌሎች ቦታዎች ጉዞውን በመቀጠል ኢህአዴግም ግንቦት 20 በደብረ ዘይት፣ በአምቦና በጎጃም መንገድ በኩል አዲስ አበባ ሊገባ ችሏል። ኢህአዴግ አዲስ አበባ በገባበት በዛን ምሽት ብሶት የወለደው ጀግናው የኢህአዴግ ሰራዊት ለሰፊው ሕዝብ ጥቅም ሲባል ፋሽስቱ ደርግ ይጠቀምበት የነበረውን የሬዲዮ ጣቢያ በቁጥጥር ስር አውሎታል የሚል ዜናም አስተላለፈ። የኢህዲሪ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ኮሎኔል መንግስቱ በኋላ ለ7 ቀናት ሀገሪቷን የመሩት ሌተናል ጀነራል ተስፋዬ የኢህዲሪ ባለስልጣናት አደጋ እንዳይደርስባቸው የመውጫ በር ወይም በቅድመ ሁኔታ እጅን መስጠት ላይ ከመደራደር ይልቅ ለራሳቸውና ለጦር ኃይሎች ኢታማዦር ሹሙ ጀነራል አዲስ ተድላ ሲያደራድሩ እንደነበርም ይነገራል። ምክትል ፕሬዝዳንት ሌተናንት ጀነራል ተስፋዬ ጦሩን አሰናብተው ጓደኞቻቸው እንዳይወጡ ማገዳቸው ይነሳል። ኮሎኔል መንግስቱ ኃይለማርያም ከሀገሪቱ ከወጡ በኋላ ሀገሪቱን ሲመሩ የነበሩት የኢህዲሪ ምክትል ፕሬዝዳንት ሌተናንት ጀነራል ተስፋዬ ጣሊያን ኤምባሲ ስደተኛ ሆነው ከቆዩ በኋላ የኢህዲሪ የውጭ ጉዳይ ሚኒስትር ከነበሩት ብርሃኑ ፀሐዬ ጋር ሲታገሉ ወድቀው ሕይወታቸው አልፏል። አሁን ይደረጋል ስለሚባለው ድርድርስ ምን ይጠበቃል? የኢትዮጵያ መንግስት በሽብር የፈረጀው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ ከኢትዮጵያ መንግስት በሌሎች አካላት በኩል ከመንግስት ንግግር መጀመራቸውን ለቢቢሲ ተናግረው ነበር። ሊቀመንበሩ በንግግር ጥሩ ነገሮች መኖራቸውን መግለጻቸው ይታወሳል። እየተወራ ያለውን የድርድር ጉዳይ በተመለከተ አልአይን አማርኛ ጥያቄ ያቀረበላቸው ዶክተር ዲማ ነገዎ ህወሓትን ለ45 ዓመት ያህል እንደሚያውቁትና የድርድር ጠባይ እንደሌለው ተናግረዋል። ድርድር ሰጥቶ በመቀበልና በመቻቻል ላይ የተመሰረተ ቢሆንም ህወሓት ግን በሰጥቶ መቀበል ከማመን ይልቅ እኔ ብቻ ያልኩት ይሁን የሚል ቡድን ስለመሆኑ ይገለጻል። የህወሓት ቡድን በጦርነት ይህንን መንግስት ገልብጦ ድሮ የነበረበት ቦታ ላይ መመለስ የማይችልበት ቦታ ላይ እንደሆነ አንስተዋል። የትግራይ ክልልን እንደ ማንኛውም የኢትዮጵያ አካል በሀገሪቱ ፖለቲካ ውስጥ የመሳተፍ መብቱ እንደተጠበቀ ሆኖ በምን አይነት ደረጃ እንደሚሳተፍ ግልጽ ማድረግ ግን አስፈላጊ ነው። ህወሓት በሽብር መፈረጁን ተከትሎ እንዴት መንግስት ከሽብርተኛ ቡድን ጋር ይደራደራል በሚል ለቀረበላቸው ጥያቄ ይሄ ወደፊት ሊታይ ይችላል፣ ድርድሩ የደረሰበት ደረጃ ነው የሚወስነው። በሽብር ተፈርጀዋል፣ ግን ድርድር መጀመሩ በህወሓት በኩል ተገልጿል። ስለዚህ ድርድር ከተጀመረ እንግዲህ ሞዳሊቲው ምንድነው የሚሆነው? እናም መጨረሻ ላይ ወደ ስምምነት የሚያደርስ ከሆነ ሊነሳ ይችላል ሲሉ ይገልጻሉ ዶክተር ዲማ ነገዎ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም መንግስት ለሰላም አማራጭ ዝግጁ ቢሆንም ከህወሓት ጋር ስለመደራደር እስካሁን ድረስ በመንግስት በኩል የተወሰደ አቋም የለም ሲሉ ተናግረው ነበር በአንድ ወቅት። በቅርቡም ደግሞ የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና ሀገራቸው ሰላምን አጥብቃ እንደምትፈልግ ገልጸው ከህወሓት ጋር ያለውን ጦርነት በማብቃት ለኢትዮጵያውያን ሲባል ሰላምን ለማውረድ የትኛውንም ዋጋ ለመክፈል ዝግጁ መሆናቸውን አንስተዋል። ከዚህም በተጨማሪ ደግሞ የድርድሩን ሁኔታ በተመለከተ ይህንን ጉዳይ የሚያስኬድ በምክትል ጠቅላይ ሚኒስትሩ የሚመራው ኮሚቴ መቋቋሙን ይፋ አድርገዋል። ከዚህም በተጨማሪ በምስራቅ አፍሪካ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆን ሁለቱ ኃይላትን ለማደራደር ሰፊ እርምጃዎችን እየወሰዱ ይገኛሉ። ከዚህም በተጨማሪ ደግሞ በቅርቡ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በኬንያ ናይሮቢ ሊደረግ ስለታሰበው ድርድር ዝግጁ ስለመሆናቸውም አንስተዋል። በርካታ የዓለም መገናኛ ብዙሃንም የኬንያው ፕሬዝዳንት ኡሁሩ ኬንያታ ሁለቱን ኃይሎች ለማደራደር ስራ መጀመራቸውን ይፋ አድርገዋል። ከዚህም በተጨማሪ ደግሞ ከወራት በፊት የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ወደ ናይሮቢ ኬንያ በመጓዝ ኬንያ በቀጠናው ላለው ሰላም ትልቅ ሚና የሚኖራት ሀገር ናት ሲሉ መናገራቸው የሚታወስ ነው። ይህም ትልቁ ዓላማ ዛሬ በኢትዮጵያ ምድር እየተፋለሙ ያሉ ሁለቱ ኃይላትን ለማደራደር ኬንያ የበኩሏን ኃላፊነት ወስዳ እንድትወጣ ለመገፋፋት እንደነበር ዛሬ ላይ ደርሶ መገመት ከባድ አይሆንም። ጦርነቱ ከተጀመረ ከ8 ወር በኋላም የፌዴራል መንግስት ጦሩን ከትግራይ ሲያስወጣ የትግራይ ኃይሎች ወደ አፋርና አማራ ክልል በመግባት በሰው ሕይወትና በንብረት ላይ መጠነ ሰፊ ውድመት ማድረሳቸውም ህወሓት ምናልባትም ለድርድር ዝግጁ አለመሆኑን ማሳያ ሊሆኑ የሚችሉ ናቸው። አሁንም አሜሪካና ሸሪኮቿ የፌዴራሉን መንግስት በሽብር ከተፈረጀው ቡድን ጋር ለማስታረቅ በሚል ከዚህ የሁለቱ አካላት ስምምነት በመነሳት ለ17 ወራት ያህል የዘለቀው ጦርነት እንዲያበቃ የሚያስችል ድርድር በማድረግ ወደሚቻልበት ደረጃ ከፍ እንዲል ጥሪ እያቀረቡና እየወተወቱ ከዚህም በተጨማሪ በኢትዮጵያ መንግስት ላይ ከፍተኛ የሚባል ጫናን እየፈጠሩ ናቸው። በእርግጥ በጦርነት ውስጥ የራስን ሚዛን ማስጠበቅ እንጂ አሸናፊነት የሚባል ነገር ባለመኖሩም ችግሮች በድርድርና ሰላማዊ በሆኑ ንግግሮች መፈታት እንደሚኖርባቸው የበርካቶች ምክር ነው። ክቡራን የተወደዳችሁ አድማጮቻችን፣ ለዛሬ ያዘጋጀንላችሁን የትንታኔ ዘገባ በዚሁ አበቃን። ወዳችሁና ፈቅዳችሁ ስለተከታተላችሁን እጅጉንም እናመሰግናችኋለን። ቸር ጊዜ ይሁንላችሁ።